አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 8 ቀን 1981 ዓ.ም. በአዲስ አበባ የተጀመረው መፈንቅለ መንግሥት ሁሉ ነገሩ ባበቃበት ወቅት የአስመራው ሴራ ግን እስከ ግንቦት 10 ቀን ድረስ ቀጥሎ ነበር። ሐሙስ ግንቦት 10 ቀን 1981 ዓ.ም. አስመራ ከቀኑ 10 ሰዓት ላይ በብርጋዴር ጀነራል ታደሰ ተሰማ የሁለተኛ አብዮታዊ ሰራዊት ዘመቻ መኮንን አማካይነት ለጀነራል ደምሴ የ102ኛ አየር ወለድ ክፍለ ጦር አዛዥ ጀነራል ሰለሞን ደሳለኝ በክፍለ ጦሩ ሰራዊት በቁጥጥር ስር ውለዋል። ሌላው የአየር ወለድ ጦር ወደ እርሶ በመገስገስ ላይ ይገኛል የሚል አስደንጋጭ መረጃ ደረሳቸው። በሳምሶናይት ብርና የተወሰኑ የአሜሪካን ዶላሮችን የጀኔራል ደምሴ ልዩ ረዳት ይዘዋል። ጀኔራል ደምሴና ልዩ ረዳታቸው እንዲሁም ሾፌራቸው ከቃኘው ጦር ሰፈር ወደ አየር ማረፊያ በመኪና ቀኑ። ቀደም ሲል ብርጋዴር ጀኔራል ንጉሴ ዘርጋው የአስመራ የሁለተኛ አየር ኃይል ምድብ አዛዥ አንድ ሄሊኮፕተር ነዳጅ ሞልተው የጀኔራል ደምሴ ቡልቶን መምጣት ይጠባበቁ ነበር። ወደ ሱዳን ወይም የመን አሊያም ወደ ሳውዲ አረቢያ ለመሄድ እቅድ ያላቸው ይመስላል። ነገር ግን ጀነራል ደምሴ ያላወቁት ቀደም ብሎ የአየር ኃይሉ አዛዥ ጀነራል ንጉሴ በአየር ወለድ ጦር ተወሮ በቁጥጥር ስር መዋሉን ነበር። አንድ ወታደራዊ የማጓጓዣ ሄሊኮፕተር ነዳጅ ተሞልታ ለማንኛውም የጀነራል ደምሴ ትዕዛዝ ዝግጁ ሆና መቆሟን ብርጋዴር ጀነራል ንጉሴ ዘርጋው ለጀነራል ደምሴ መረጃ ልከው ነበር። ይህን የጀነራሎቹን ዝግጅት ጸረ መፈንቅለ መንግሥት አራማጅ የሆኑ የአየር ኃይል አባላት ለአየር ወለድ ፖለቲካና ደህንነት አባላት ይናገራሉ። ይህ መረጃ ለፕሬዝደንት መንግስቱ በረጅም ርቀት ሬዲዮ መገናኛ በኩል ሲደርሳቸው ለአየር ወለዱ ከቀኑ 9 ሰዓት ጀምሮ የውጊያ ትዕዛዝ ተሰጠ። የአስመራ አየር ማረፊያ በ102ኛ አየር ወለድ ክፍለ ጦር ተወሮ 3 ዙ 23 የተባሉ አየር መቃወሚያ ከነመኪናቸው ወደ አየር ማረፊያ ገብቶ ማንኛውም አይሮፕላን ከምድር ቢነሳ በጥይት እንዲመታ ትዕዛዝ ከማስተላለፋቸውም በላይ የአስመራ አየር ኃይል ምድብ ወይም ሁለተኛ ሬጅመንት ዋና አዛዥ ብርጋዴር ጀነራል ንጉሴ ዘርጋውና ምክትል አዛዡ ኮሎኔል መንገሻ አበበና ሌሎች 6 የአውሮፕላንና ሄሊኮፕተር አብራሪዎች በቁጥጥር ስር ውለዋል። እንዲሁም የ102ኛ አየር ወለድ ዋና አዛዥ ብርጋዴር ጀነራል ሰለሞን ደሳለኝ ታስረዋል። ፕሬዝደንት መንግስቱ ሻምበል መስፍን ገብረ ማርያም የ102ኛ አየር ወለድ ክፍለ ጦር ፖለቲካ ኃላፊ ጋር በሬዲዮ ተገናኝተው እነ ጀነራል ደምሴ እንዲደመሰሱ ልዩ የውጊያ ትዕዛዝ ሰጡ። ትዕዛዙም ቢቻል በቁጥጥር ስር መዋል ያለበለዚያ መደምሰስ ነበር። ይህን ሲያውቁ ጀነራል ደምሴ ወደ አየር ማረፊያ ለመሄድ መነሳታቸው ከፍተኛ አደጋ ነበረው። ከቀኑ 5 ሰዓት ሲሆን ወደ ተፈለገው አቅጣጫ ማምለጥ የሚችሉት ጀነራል ደምሴ የማይወጡት ወጥመድ ውስጥ ገብተዋል። ወዳጆቻቸውንና ራሳቸውን ማዳን ይችሉ ነበር። የጦር ሄሊኮፕተሯ 30 ሰው የመያዝ አቅምም ነበራት። ለኤርትራ ክፍለ ሀገር ጎረቤት ወደ ሆኑት ሀገራት ካርቱም፣ ሰነአ እና ጂዳ የመድረስ አቅም ነበራት። ነገር ግን ፓይለቱ በመታሰሩ ነዳጅ እንደተሞላ ቆማ ቀርታለች። ሄሊኮፕተሯ ብዙ ሚስጥሮችን ይዛ ቆማለች። አብራሪዋ የለም። እርሷን ለመሳፈር የሚመጡት እነ ጀነራል ደምሴ ሄሊኮፕተሯን አልመው በእርሷ ተሳፍረው ከሀገር ለመውጣት መኪናቸውን አስነስተው እየመጡ ነው። ጀነራል ደምሴ ቡልቶ ነገሮች ሁሉ ማብቃታቸውን ሲረዱ ካሉበት ተነሱ። ጀነራል ደምሴ ቡልቶ ለመሞት ከ5 ደቂቃ ያነሰ ጊዜ ነበር የቀራቸው። ወደ አየር ማረፊያ ለመሄድና በሄሊኮፕተር ለማምለጥ ሹፌራቸው ሻለቃ ባሻ ክፈተው አየናቸውና ልዩ ረዳታቸው ሻምበል ጌታቸው ግርማ ከጎናቸው አድርገው በዋዝ ጂፕ መኪና ተሳፈሩ። ወዲያውኑ አዲስ የተመደቡላቸውን ሁለቱን አጃቢዎቻቸውን ወደ መኪና ውስጥ ግቡና እንሂድ ሲሏቸው አጃቢዎቹ የክህደት አይነት ምልክት በማሳየት መኪናዋ ላይ ሳይሳፈሩ ቀሩ። በዚህን ጊዜ ጀነራል ደምሴ ከሾፌራቸውና ልዩ ረዳታቸው ከቃኘው ግቢ ለመውጣት ወደ አንደኛ በር ደረሱ። ቃኘው አንደኛ በር ሲደርሱ የጀነራል ደምሴ ሹፌር የአየር ወለዶችን እንቅስቃሴ አደገኛነት በማየቱ ታጣፊ ክላሽንኮቭ ጠመንጃ ይዞ መኪናውን አቁሞ ዘሎ ሲወርድ በጥይት ተመትቶ ወደቀ። ጀነራል ደምሴ ላይም ወዲያውኑ የአየር ወለድ ጦር ያለምንም ጥያቄ የእሩምታ ተኩስ ከፈተባቸው። አልተነቃነቁም። ረዳታቸው ሻምበል ጌታቸው ዘሎ ከመኪና በመውጣት ብቻውን ከአየር ወለድ ጦር ጋር ተጋጠመ። በማካሮቭ ሽጉጥ አንዱን የአየር ወለድ አባል ክፉኛ ቆሰለው። እርሱም በአየር ወለዶች እሩምታ ጥይት ተመትቶ ወደቀ። አየር ወለዶቹ የጀነራል ደምሴን አስከሬን ከመኪና ላይ አውርደው ከመኪና መንገድ ዳር አስተኙት። በዚሁ ወቅት የጀነራል ደምሴ ልዩ ረዳት የያዘው ሳምሶናይት ውስጥ ከ200,000 የማያንስ የኢትዮጵያ ብርና ወደ 10,000 የሚጠጋ የአሜሪካ ዶላር በአየር ወለድ አባላት ተማርኮ ተወስዷል። የጀነራል ደምሴ የግል ማስታወሻ አጀንዳ ነጥብ 38 ሽጉጣቸው፣ ፓስፖርትና ወታደራዊ መታወቂያቸው፣ የኢሰፓ ማዕከላዊ ኮሚቴ መታወቂያቸው ተፈትሾ ከኪሳቸው በአየር ወለድ አባላት ተወስዶ ለሻምበል መስፍን ገብረ መድህን ተሰጠ። ከዚያም የቀሩትን የጦር ጀነራሎች አሳደው መግደል ጀመሩ። የአስመራ ከተማ ከዳር እስከ ዳር በጥይት ሩምታ ነደደች። የጥይት ጩኸት ከተማዋን አናወጣት። በግማሽ ሰዓት ውስጥ የቃኘው አንደኛ በር በሬሳ ተሞላ። የአስመራው መፈንቅለ መንግሥት ሐሙስ ግንቦት 10 ቀን 1981 ዓ.ም. የሆነውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ። የሚኖራችሁን አስተያየት አሁንም አድርሱን። እናመሰግናለን።
አዲስ 1879።